ያልኩ ነው። ለምሳሌ በዘንዶ ዘመን የነበረውን ነገር ንግስተ ሳባ በታቦተ ጽዮን በኩል እውነተኛውን አምልኮት ኢትዮጵያ ውስጥ ስታስፋፋ በዛ ሰዓት ላይ የእስልምና እምነት የለም አይደል? We were just doing our thing በለው፣ በቃ የራሳችንን ህይወት እየኖርን ነበረ። አለቀ። በዛ ሰዓት ማንንም ለመጨቆን ተብሎ አይደለም። ዘንዶ ብቻ ነው ሊል የሚችለው ተጨቁኛለሁ። አሁን ዘንዶ አፍ አውጥቶ ከሆነ አላውቅም፣ በሌላ መንገድ።
ዘንዶ ምናምን ትወዳለች እንዲህ አለ። በዘንዶ ዘመን ንግስት ሳባ እውነተኛውን አምልኮ ስታስፋፋ እስልምና አልነበረም ብላለች። ለሁሉም ነገር ዘንዷዊ ፍቺ መስጠት፣ conspiracy theory፣ ሁሉንም ነገር ሴራ ማድረግ ምናምን ትንሽ የሚከብድ ነገር ይመስለኛል። ለእርማት ያክል ግን እስልምና ያልነበረበት ዘመን የለም። በሁሉም ዘመን እስልምና ነበር። ከሃይማኖት መጽሐፍቶቹ ምን ትንሽ ምሁራዊ integrity ኖሮሽ ብታይ ኖሮ እስልምና ዛሬ 1400 ዓመት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተጀመረ ሃይማኖት አለመሆኑን ትረጂ ነበር። እንደዛ አይነት እምነት የለንም ሙስሊሞች። በሁሉም ነብያት ነው ምናምነው። ቁርአን ይዘው የመጡት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ ናቸው። የመጨረሻው ኪዳን ነው እንጂ የመጀመሪያው ነብይ አይደሉም። ከሳቸው በፊት ብዙ ነብያት ነበሩ ብለን እናምናለን ማለት ነው። ስለዚህ በሁሉም ነብያት ሳንለይ ነው የምናምነው። ቁርአኑ ምን ይለናል ሲያስተምረን? لا نفرق بين أحد من رسله፣ ከአላህ መልእክተኞች ከሁሉም የትኛውንም መርጠን አንተውም፣ አንጥልም፣ ሁሉንም እንወዳለን፣ እናከብራለን የሚል መልእክት ነው የሚያስተምረን ማለት ነው። እናንተ ሳትኖሩ እኛ ነበርን ለማለት ከሆነ በከፊል እውነት ነው። ምናልባት ለምሳሌ ሰሜናዊ ቦታዎች ላይ ሊሆን ይችላል። አብዛኛው ኢትዮጵያ ላይ ቀድሞ የገባው እስልምና ነው፣ እውነቱን ለመናገር ማለት ነው። ንግስት ሳባ፣ ንጉስ ሰለሞን ብለሽ ያወራሻቸው ነገሮች በእስልምናም የሌሉ እንዳይመስልሽ ማለት ነው። ከንጉስ ሰለሞን ጋር የተያያዘ እውነተኛ ታሪክ ካለ እኛንም ይመለከታል። ምክንያቱም ንጉስ ሰለሞን ሙስሊም ነው ብለን ነው የምናምነው ማለት ነው። ስለዚህ በእምነት ደረጃም ቢሆን እስልምና ያልነበረበት ዘመን የለም። ምክንያቱም እስልምና በሰው ስም የተሰየመ ሃይማኖት አይደለም፣ የባህሪ ስም ነው። እስልምና ማለት ለአምላክ እጅ መስጠት ማለት ነው። ለአምላክ እጃቸውን የሰጡ ነቢያት የነበሩበት ዘመን ሁላ የእስልምና ዘመን ነው ብለን ነው የምናምነው። ስለዚህ ንጉስ ሰለሞን ያልሽው ያንቺ ስለመሰለሽ ነው እንጂ ንጉስ ሱለይማንን እናምንበታለን። ሱለይማን የሚልም ስም ሰምተሽ አታውቂም። ሙስሊሞች ዘንድ እንደዛ ነው ማለት ነው።
ዘንዶ ብቻ ነው ሊል የሚችለው ተጨቁኛለሁ። አሁን ዘንዶ አፍ አውጥቶ ከሆነ አላውቅም፣ በሌላ መንገድ።
አሁን ዘንዶ አፍ አውጥቶ ከሆነ አላውቅም ብላ ብዙ ነገሮች ደረማመሰች። ለሙስሊሙ ያላትን ጥላቻና አቋም የሚያንጸባርቅ ነው። ዘንዶ ካልሆነ በስተቀር ተጨቆንኩ የሚል የለም። አሁን ምናልባት ዘንዶ መጥቶ ከሆነ አላውቅም ማለት። ስለዚህ አሁን ሙስሊሞች ተጨቆንን የሚሉት የዘንዶ ትርክት ነው፣ ወይም ደግሞ እኛንም ዘንዶ እያለችን ነው ማለት ነው። በዛ አይነት ጭራቃዊ ስዕል እየሳለች ነው። የተለመደው የሙስሊም ጠልነት በሽታ ነው። ሁልጊዜም እዛ አካባቢ ያሉ ጽንፈኞች ሙስሊሙን ስጋት አድርገው ማሳየት ይፈልጋሉ። የዶክተር መስከረም ለየት ያለው ምንድነው? ዘንዶ ምናምን ብላ የበለጠ ሆሊውድ ፊልም አስመስላ አምጥተዋለች ማለት ነው። በየመሃሉ ያመልጧቸዋል። የሆነ በዲፕሎማሲ ጥሩ ለመናገር ይፈልጉና በመሀል ደግሞ ዘንዶ ድጋሚ መጥቶ ይሆን እንደ ሙስሊሞች ተጨቆንን የሚሉት ምናምን ብላ ሙስሊሞችን ከዘንዶ ጋር ወይም እሷ ከፈጠረችው ጭራቅ ጋር አስተሳስራ ለማሳየት ትሞክራለች። Goodwill እንደሌላት ግልጽ ነው። የሙስሊሙን የመብት ንቅናቄም ጭራቃዊ አስመስላ ለመሳል ወይም የሆነ ሰይጣናዊ ምስል ለመስጠት ሞክራለች ማለት ነው። ይህ የተለመደው በሽታ ነው። እንግዲህ አላህ ይፈውስሽ።